ሰላም ሰላም፣ እንዴት ሰነበታችሁ? ቤኪ ነኝ ከቤኪ ስቱዲዮ። ዛሬ ይዤላችሁ ደግሞ የምቀርበው Godox AD 400 Pro የሚባል spot light ወይም ካሜራ flash ነው። እንደምትመለከቱት እንግዲህ ይህንን spot light on ማድረግ ስንፈልግ on button ኑን በመጫን ለ30 ሰከንድ እንቆያለን። Button ኑን ከተጫንን በኋላ እንግዲህ ወደ ሜኑ ለመግባት ይህ የምትመለከቱትን wheel ኡን ማሽከርከር ይጠበቅብናል። እሱን ስናሽከረክር ደግሞ ያው እንደምትመለከቱት ተከፍቶልናል። ይሄኛው wheel ኡን በምናሽከረክርበት ሰዓት ደግሞ የ spot light ኣችን የብርሃን መጠኑን መጨመር መቀነስ የሚያስችለን wheel ነው። እዚህ ጋር ደግሞ የምትመለከቱት ቀዩ button እንግዲህ flash ኣችን ይሰራል አይሰራም የሚለውን check የምናደርግበት ነው። እሱን በምንጫን ሰዓት እንግዲህ flash ኣችን ብርሃን በመርጨት መስራቱን እናረጋግጣለን ማለት ነው። በመቀጠል ደግሞ የምትመለከቱት button modeling light button ይባላል። እሱን ለ10 ሰከንድ ያህል ተጭነን ስንቆይ የ percent ኣችንን የ light ኣችንን percentage መጨመር መቀነስ እንችላለን። ከ10 ጀምሮ እስከ 100 ድረስ መጨመር መቀነስም እንችላለን። የምንጨምረው percentage ከ20 ካለ ማሽናችን እየጋለ ወይም spot ኣችን ስለሚግል automatically በውስጡ የተገጠመለት fan መስራት ይጀምራል ማለት ነው። ይህንኑ button ድጋሚ በምንጫነው ሰዓት proportion የሚለው ከስር እንደምትመለከቱት ይመጣል። ይሄኛውም እንግዲህ የ light ኣችንን proportion ነው፣ የ light ኡን መጠን ለመጨመርም ለመቀነስም እናስተካክለዋለን። እሱን ወደ proportion በምንቀይረው ሰዓት ከላይ እንደምትመለከቱት manual ይሆናል። ይሄ ማለት ደግሞ የተሳካ ወይም ደግሞ ጥሩ የሆነ ብርሃን ከ flash ኣችን ወይም ከ spot light ኣችን ማግኘት እንችላለን ማለት ነው። Key fill light እና background light እንዲሁም ደግሞ more ጨለማ በሆኑ ቦታዎች ላይ ለማንሳት የ proportional የተባለው button በጣም ጠቃሚ አስፈላጊ ነው። ተጨማሪም ይህንን button ለሶስተኛ ጊዜ የምንጫነው ሰዓት ለ percentage ኡንም እና proportion የሚለውን ያጠፋልና off ይሆናል። ወደሚቀጥለው ስንሄድ ደግሞ high speed sync button ይባላል። ደጋግመን ፕረስ በምናደርገው ሰዓት on off ይሆናል። ያው እንደምትመለከቱት እንግዲህ high speed sync ይባላል። ያው button ኑን ስንጫነው ከላይ በምልክት ይመጣልናል። እንደገና ስንጫነው ደግሞ ከስር ያው እንደምትመለከቱት በተለያዩ ቁጥሮች ራሱን ወክሎ ይመጣል። ስለዚህ ሁለቱም ተመሳሳይ ስለሆኑ በፈለግነው መርጠን መጠቀም እንችላለን ማለት ነው። በመቀጠል እንግዲህ ከላይ የምትመለከቱት ሜኑ ነው። ወደዛ ከመግባታችን በፊት ግን መጀመሪያ ስለ mode የተወሰነ idea share ላደርጋችሁ። ያው እንደምትመለከቱት እንግዲህ mode የሚለውን በምንጫነው ሰዓት manual mode አለ፣ TTL mode አለ፣ and multi mode አለ። ሶስት አይነት mode ኦችን በተመቸንና በመረጥነው mode እንግዲህ በ multi ወይም ደግሞ በ TTL ወይም በ manual አድርገን የራሳችንን ስራ መስራት እንችላለን ማለት ነው። የሚቀጥለው ደግሞ wireless button ነው። On እና off ማድረግ እንችላለን። ይህ wireless button እንግዲህ አገልግሎቱ የተለያዩ ቻናሎች ለምሳሌ እሱን on በምናደርግ ሰዓት channel 1 የሚል ይመጣል። አገልግሎቱ ምንድነው? ካሜራችን ላይ የምንገጥመው trigger የሚባለውን ከዚህ flash ኣችን ጋር contact አድርጎ እንዲሰራ ለማድረግ ነው ማለት ነው። በቀጣይ Godox trigger ስለሚባለው የተወሰኑ ቪዲዮዎችን ወደ እናንተ ይዤላችሁ እመጣለሁ። በመቀጠል የምናገኘው ደግሞ channel button ይባላል። እሱን ፕረስ በምናደርግ ሰዓት የምንፈልገውን group መምረጥ እንችላለን። ከ A እስከ ጀምሮ እስከ A አለ፣ B አለ፣ C፣ D እስከ D ድረስ አለ። የምንፈልገውን group መቀላቀል እንችላለን። ድጋሚ ደግሞ በምንነካው ሰዓት ከላይ የምትመለከቱት channel 1 የሚል ይመጣል። ከዛ ከስር የምትመለከቱትን wheel በምናሽከረክርበት ሰዓት ቻናሎቹ ከ1 እስከ 10 ቻናሎችን ፈልገን ወይም ደግሞ contact ማድረግ እንችላለን ማለት ነው። በመቀጠል እንግዲህ ወደ ኋላ እንመለስና ሜኑ ውስጥ እንገባለን። Menu button click በምናደርግ ሰዓት የመጀመሪያ ምርጫው ነው የሚመጣው ምንድነው? Color ነው። Color ደግሞ on off አለው። በጎን በኩል እንደምትመለከቱ color ኣችንን የ flash ኣችንን color on ወይም off ማድረግ እንችላለን። On በምናደርገው ሰዓት ከላይ እንደምትመለከቱት M color የሚል ይመጣል። ይህም ማለት ነው እንግዲህ the flash duration is different longer in color mode ነው። በሜኑ ውስጥ የሚገኘው ሁለተኛው ምርጫ እንግዲህ ደግሞ slave ይባላል። እሱም እንደዚሁ off፣ S1 እና S2 የሚል አለው በውስጡ። በመቀጠል ደግሞ የምትመለከቱት ሞዴል ይላል። እሱም ደግሞ count እና enter የሚል አለው በውስጡ። Continue የሚለው እንግዲህ light ኡን እንደበራ በ flash በበረጨ ቁጥር መጥፋት ሳይሆን እንዲበራ የሚያደርግ ሲሆን ደግሞ enter የሚለው ደግሞ መብራቱ ሳይበራ በምንጠቀምበት ብቻ ሰዓት flash እንዲረጭ የሚያደርግ ነው።
በመቀጠል ደግሞ የምናገኘው standby የሚል ነው። ይሄ ደግሞ የምንጠቀምበት flash ኣችን ከ30 minute እስከ 120 minute ድረስ standby ሆኖ እንዲጠብቀን ወይም ደግሞ ራሱ እንዲያጠፋ ማድረግ እንችላለን። Off በምናደርግ ሰዓት anytime እኛ እያበራን ነው የምንጠቀመው። በመቀጠል ደግሞ የምናገኘው light ነው። ይህም በውስጡ 15 ሰከንድ የሚል አለ፣ off አለ፣ on አለ። ይህም ማለት ምንድነው? Godox flash ኣችን ላይ ያለው screen ላይ ያለው light ከፈለግን on ማድረግ እንችላለን። በምንሰራ ሰዓት ሁልጊዜም on ሆኖ እንድንመለከተው፣ ያለበለዚያ off አድርገን ማጥፋት እንችላለን። ካልሆነም ደግሞ ሰከንድ እንመርጥለታለን። ከ15 ሰከንድ ጀምሮ የተለያዩ ሰከንዶችን adjust በማድረግ እንጠቀምበታለን ማለት ነው። በመቀጠል ደግሞ የምናገኘው delay የሚል ነው። ይሄ ማለት ምንድነው? እንግዲህ አገልግሎቱ ከ flash ኣችን የሚወጣው light በምን ያህል ሰከንድ ርቀት መካከል ነው መሆን ያለበት የሚለውን ለመምረጥ ነው። ያው ቁጥሩ እንደምትመለከት ከ0.16 ብዙ አይነት አማራጮች ቁጥሩን adjust አድርገን flash ኣችን በተለያዩ ሰከንድ በምን ያህል ሰከንዶች ውስጥ light እንዲረጭ የምናደርግበት adjustment ነው ማለት ነው። ወይም ደግሞ በሌላ አነጋገር exposure ኣችንን ለማሳጠርና ለማስረዘም የምንጠቀምበት ነው ማለት ነው። በመቀጠል ደግሞ የምናገኘው units የሚል ነው። ይሄ ማለት በውስጡ እንግዲህ 2 max የሚል አለ፣ 3 alt፣ 4 alt የሚል አለ። ይህ እንግዲህ በ flash ኣችን ወይም ደግሞ በ spot light ኣችን ውስጥ ምን ያህል unit ኦች እንዳሉ የሚያሳይ ነው። ብዙም አገልግሎት አንጠቀምበትም። ቀጥለን የምናገኘውም ደግሞ alt የሚል ነው። እሱም ከ unit ጋር ተመሳሳይ ነው። ያን ያህል ፎቶግራፍ ሆነ ቪዲዮ በምንሰራ ሰዓት ብዙ ማንጠቀማቸው ሁለቱም button ኦች ነው። በመቀጠል የምናገኘው ደግሞ LCD የሚል ነው። ይህም LCD እንግዲህ light ኣችን ላይ ወይም ደግሞ በ flash ኣችን ወይም ደግሞ በ spot light ኣችን ውስጥ ያለውን የ LCD contrast ለመጨመር ለመቀነስ የምንጠቀምበት button ነው። በመቀጠል የምናገኘው ID ነው። እሱ ደግሞ off ብቻ ነው ምርጫ ያለው። ስለዚህ እሱም ብዙ አገልግሎት ስለሌለው off ነው የምናደርገው። ወደሚቀጥለው ስንሸጋገር ደግሞ beep የሚል ነው። ይሄ ደግሞ flash ኣችን light ከረጨ በኋላ ድምፅ እንዲያመጣ ወይም ደግሞ መርጨቱን ለማረጋገጥ የምንጠቀምበት ነው። Off ካደረግነው ምንም አይነት ድምፅ አይመጣም። Flash ኣችን light በሚረጭ ሰዓት ምንም አይነት ድምፅ አያወጣም። On ካደረግነው ደግሞ flash ኣችን በበራ ቁጥር on ካደረግነው ማለት ነው ድምፅ ያመጣልናል ማለት ነው። በመቀጠል የምናገኘው እንግዲህ reset ነው። Reset ማለት እንግዲህ ዳግም እንደማስጀመር ያክል ነው። ስለዚህ ያው ይህንን ይመስላል። እንግዲህ ሁልጊዜም ወደ ዋናው ሜኑ መመለስ ስንፈልግ ሜኑ የሚለውን button ነው የምንጫነው። በመቀጠል ደግሞ የካሜራችንን flash ለመጨመርም ለመቀነስም ስንፈልግ ያው የምንፈልገውን mode ውስጥ እንገባና wheel ኡን በማሽከርከር ቁጥሩን መጨመር መቀነስም እንችላለን። እንግዲህ ለዛሬ በ Godox 400 Pro ይዤላችሁ የቀረብኩት tutorial ይህንን ይመስላል። YouTube channel ኤን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። መልካም ጊዜ።